ልጆች፣ ባለፈው ጊዜ በአንድ ትምህርት ቤት ተገኝተን ነበረ። ይህ ትምህርት ቤት መካኒሳ መስማት የተሳናቸው ትምህርት ቤት ይባላል። በዚህ ትምህርት ቤት ውስጥ በርካታ መስማት የተሳናቸው ተማሪዎች ይማራሉ። ይህ ትምህርት ቤት ተማሪዎቹን የሚያስተምረው በነፃ ነው። ነገር ግን ተማሪዎች ተካተው መማር አለባቸው። መስማት የተሳናቸው ተማሪዎች መስማት ከሚችሉ ተማሪዎች ጋር ቢማሩ ለውጥ ማምጣት ይችላሉ በሚል ከልጆቹ ጋር በጋራ ይማራሉ። እነዚህ ልጆች አብረዋቸው የሚማሩት ቤተሰብ ሊሆኑ ይችላሉ፣ ወንድምና እህት ሊሆኑ ይችላሉ። ሌላው ደግሞ ይህ ትምህርት ቤት በየሳምንቱ ወላጆች ቅዳሜ ቅዳሜ መጥተው መስማት የተሳናቸው ተማሪዎች የሚግባቡበትን ቋንቋ ይማራሉ። ይህ ቋንቋ ደግሞ የምልክት ቋንቋ ይባላል። ስለዚህ እኛ ባለፈው ጊዜ ሰኔ 9ን ምክንያት በማድረግ እዛ ተገኝተን ነበረ። እንግዲህ በጣም ጥሩ ጊዜ ነው ያሳለፍነው። እንግዲህ እነዚህ ህፃናት መስማት አይችሉም፣ ነገር ግን ፕሮግራማችንን ይወዱታል። እኛም ለነሱ ብለን በምልክት ቋንቋ እናስተረጉመውም። ግን ፈቃደኛ የሆነ ሰውና ከኛ ጋር የሚያግዘን ሰው ቢገኝ ግን ለመስራት በጣም ፈቃደኞች ነን። ምክንያቱም ፕሮግራማችንን ይወዱታል፣ ነገር ግን እኛን አይሰሙንም። ይህ ደግሞ እኛን ትንሽ ቅር አሰኝቶናል። ግን በርትተን መስራት አለብን። ፍቅራቸውን አይተነዋል። ከኛ ጋር የነበራቸው ቆይታ ደስ ይል ነበረ። ስለዚህ እዛ የነበረን ቆይታ ከዚህ ቀጥሎ እንከታተላለን።
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ የሚሆን፣ እንፈልጋለን የፍቅር ዓለም።
ኢዩኤልና ማርኮናል ወንድምና ወንድም ናቸው። ኢዩኤል መስማት የተሳነው ሲሆን ማርኮናል ደግሞ መስማት ይችላል። ታዲያ ሁለቱም በዚህ በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ በአካቶ ትምህርት በጋራ ይማራሉ። ታዲያ ማርኮናል በቤት ውስጥ ወንድሙን ኢዩኤልን ያግዘዋል። ይህ ብቻ አይደለም፣ እንደ ድልድይ ሆኖ ከቤተሰቡም ጋር የምልክት ቋንቋ እያወሩ ለመግባባት ችለዋል። እናቱ እንዲያውም ሁሌ ማርኮናልን እስኪያግዘው ትለዋለች። ሁለቱም ወንድማማቾች ናቸው። በጣም የሚዋደዱም ጓደኛሞች ናቸው። ታዲያ የቤተሰቡ አባል የምልክት ቋንቋ በማወቁ ምክንያት መስማት የተሳነው ኢዩኤል በደስታ እንዲኖር ትልቅ ምክንያት ሆኗል። ያሰበው ቦታ ሁሉ ደግሞ ለመድረስ ይህ ትልቅ አስተዋጽኦ አለው። አሁን አጠገቤ ሁለት ልጆች አሉ። እነዚህ ሁለት ልጆች ወንድምና ወንድም ናቸው። እሱ ማርኮን ይባላል፣ እሱ ደግሞ ኢዩኤል ይባላል። ማርኮን መስማት ይችላል፣ መናገር ይችላል። ኢዩኤል ደግሞ ወንድሙ ነው፣ ግን መስማት የተሳነው ነው። ነገር ግን በጣም የሚገርመው ነገር አንድ ላይ ነው የሚማሩት። ስለዚህ የአካቶ ትምህርት ወይም ደግሞ በጋራ የመማር ጥቅሙ ምንድን ነው? በቀላሉ ኢዩኤል እንዲግባባ፣ ከወንድሙ ጋር እንዲጫወት፣ ሌሎች ሰዎች እንዲረዱት በጣም አግዞታል። ቅድም እንደነገረኝ እናቴ በጣም ደጋግሜ እንዳግዘው ትነግረኛለች። ምክንያቱም ብዙ ጊዜ ኢዩኤል ከማርኮናል ጋር ሲሆን ነው የሚግባባው፣ የሚደሰተው እና አብሮት እንዲሆን በጣም ትገፋፋዋለች። ለነገሩ ማርኮናልም ወንድሙን በጣም ነው የሚወደው። አሁን እንግዲህ እኔ ከወንድሙ ጋር መግባባት አልችልም፣ ግን ማርኮናል በመካከላችን ስላለ እንድንግባባ ያደርገናል ማለት ነው። እሺ ማርኮናል፣ ስንተኛ ክፍል ነህ?
ሁለተኛ ክፍል ነኝ።
እሺ ማርኮናል ሁለተኛ ክፍል ነህ። ወንድምህ ስሙ ማን ነው?
ኢዩኤል አሸብር።
እሺ ከኢዩኤል ጋር ምን ምን ታደርጋላችሁ? እስኪ ንገረኝ።
ፊልም እናይና አጥንተን ጥናታችንን ስንጨርስ ኳስ እንጫወታለን። ምንፈልገውን እንጫወታለን። ኢዩኤል።
እሺ ስንተኛ ክፍል ነህ በለው።
እኛ ልጆች እንፈልግ
ሁለተኛ።
እሺ ከኔ ጋር መጫወት የምትወደው ምንድን ነው በለው።
እንፈልጋለን የፍቅር ዓለም።
ከእኔ ጋር የምጫወተው ኳስ ነው።
ኳስ መጫወት ትወዳለህ? እሺ ለወደፊቱ ትልቅ ስትሆን ምን መሆን ትፈልጋለህ?
ሰላም፣ ፍቅር፣ ጤና፣ ፍትህ ሁሌ ሞላ።
ፓይለት።
ፓይለት። እሺ ተጣልታችሁ ታውቃላችሁ? ከኔ ጋር ባለፈው በምን እንደተጣላህ ንገራቸው በለው።
እንፈልጋለን የፍቅር ዓለም ሞልቶ ሲገኝ ደስተኛ እንሆናለን።
በምን ተጣላ?
ተታርቀናል።
ታረቃችሁ? ተቃቀፋችሁ? እሺ ምን ያህል ነው የምትወደኝ ብለህ እስቲ ጠይቀው።
ጤና፣ ፍትህ
እወድሃለሁ።
ተቃቀፉ እስኪ።
ናችሁ? ስሜ አንድነት አማረ ይባላል። እንግዲህ ዛሬ የተገኘሁት በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ ነው። ከነዚህ መካከል አራቱ መስማት አይችሉም፣ ግን ማክቤል መስማት ይችላል። ማክቤል ደግሞ እኔን ሊያግዘኝ እዚህ መጥቷል። በጣም አመሰግናለሁ ማክቤል። እሺ ማክቤል፣ ራስህን አስተዋውቅ እስኪ።
ሰላም፣ እንዴት ናችሁ? ስሜ ማክቤል ይባላል።
እሺ ማክቤል፣ የምልክት ቋንቋ እንዴት ነው የተማርከው?
አንደኛ ክፍል ጀምሮ እስከ ሶስተኛ ክፍል፣ አሁን እስካለሁበት ክፍል ቋንቋ ስለምንማር ነው ቋንቋ የቻልኩት።
አዎ፣ እንግዲህ ማክቤል መስማት ከተሳናቸው ትምህርት ተማሪዎች ጋር በጋራ ይማራል። እንግዲህ ቀደም ብለን ፕሮግራማችንን እንደነገርናችሁ ልጆች ተካተው መማር አለባቸው። ለብቻ ተነጥለው መማር የለባቸውም። ይህ በመሆኑ በተለይ አንዳንድ ልጆች ደግሞ በኋላ ላይ ያቀርብላችኋለሁ፣ ወንድም መስማት ይችላል ወይ አንዱ መስማት አይችልም። ስለዚህ ቤት ውስጥ ለመግባባት ለምሳሌ ብዙ ጊዜ ቅድም ምን ብለውኛል፣ ልጆች ይጠፋሉ፣ መስማት የተሳናቸው ልጆች። ከዛ በኋላ ቋንቋውን ስለማናቀው መንገድ ላይ የሆነ ነገር ቢሉን እንኳን ልንግባባ አንችልም። ማክቤል ግን አሁን ለምሳሌ መንገድ ላይ አንድ መስማት የተሳነው ልጅ ቢያገኝ ማውራትም ይችላል፣ ምልክቱንም ያውቃል፣ በቀላሉ ሊረዳው ይችላልና መማር በጣም ጠቃሚ ነው። እንግዲህ አሁን እኔ እነሱን ልጠይቃቸው ፈልጌያለሁ። እኔ ቋንቋውን በሚገባ አልችልም፣ ግን ማክቤል ስለሚችል በተራ በተራ እኔ ማክቤልን እጠይቀዋለሁ፣ እነሱ ደግሞ ይመልሱልኛል ማለት ነው። እነሱን የምጠይቃቸውን ጥያቄ ማክቤልን እጠይቀዋለሁ።
ሀምዲ።
ሀምዲ። እሺ ሀምዲ፣ ለወደፊቱ ትልቅ ሲሆን ምን መሆን እንደሚፈልግ ጠይቀው።
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ የሚሆን እንፈልጋለን።
ሐኪም መሆን ነው የምትፈልገው። መልካም እድል እመኝልሃለን በለው እስኪ።
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ
ጎበዝ በልልኝ።
ጎበዝ።
ስምህን አስተዋውቅ በለው።
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ
ስሜ ማርኮናል ይባላል።
እሺ ትልቅ ስትሆን ለወደፊቱ ምን መሆን ትፈልጋለህ?
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ
ስልክ ስራ ላይ መሰማራት እፈልጋለሁ።
ኦ፣ ስልክ ስራ ላይ መሰማራት ይፈልጋል። እሺ እናመሰግናለን በለው። ስምሽ ማን ይባላል በላት።
ስምሽ ማን ይባላል?
ኤልዳና፣ ትልቅ ስትሆኚ ለወደፊቱ በጣም ትልቅ ስትሆኚ ምን መሆን ትፈልጊያለሽ?
እኛ ለኛ እኛ ልጆች እንፈልጋለን ውብ ዓለም ለኛ
እናመሰግናለን በላት።
ለኛ እኛ ልጆች እንፈልጋለን ውብ ዓለም እኛ
ኤልሳ።
ኤልሳ። እሺ ለወደፊቱ ትልቅ ስትሆኚ ምን መሆን ትፈልጊያለሽ?
ሰርከስ መስራት።
ሰርከስ መስራት። ጎበዝ። እሺ እናመሰግናለን። እሺ እነዚህ ህፃናት መሆን የሚፈልጉትን ነግረውናል። መስማት የተሳናቸው ናቸው። ያሰቡት ሁሉ እንዲሳካላቸው ምኞቴ ነው። ደግሞ አሁን በትምህርት ላይ አይደሉ? በአግባቡ ተምረው ትምህርታቸውን ሲያጠናቅቁ ያሰቡበት ቦታ ይደርሳሉ። እስኪ ጥንካሬን፣ የማይቻል የሚመስለንን ነገር እንደሚቻል የምናይበትን አንድ ታሪክ ልንገራችሁ። ስለ አንዲት ጠንካራ ህፃን ልጅ ነው የምነግራችሁ። ስሟ ሄለን ኬለር ይባላል። እንደ አውሮፓውያኑ አቆጣጠር በ1880 ዓመተ ምህረት በአሜሪካ ግዛት በአላባማ ተወለደች። ከተወለደች በኋላ የምታምር ድንቡሽቡሽዬ ልጅ ነበረች። አመት ከ6 ወር ሲሞላት ግን በጣም ታመመች። በሽታዋም በጣም በረታ። ኃይለኛ ትኩሳት ነበራት። ታዲያ በሕክምና ስትረዳ ቆይታ ከህመሟ ስታገግምና ሲሻላት ማየትም መስማትም አትችልም ነበር። አቤት እንዴት ከባድ ነበር! ለወላጆቿ ደግሞ እጅግ አስደንጋጭ። መስማትም ማየትም የማትችል ሕፃን መግባባት በጣም አስቸጋሪ ነበር። ከፍ እያለች ስትመጣማ በጣም ትነጫነጫለች፣ ትወድቃለች፣ ትጋጫለች። ወላጆቿ ግራ ገባቸው። ራሷን እንድትጠብቅ እንድትጠነቀቅ ለመንገር ከበዳቸው። ምክንያቱም የሚናገሩትን አትሰማም። ይህ ነገር ይገጭሻል፣ ተጠንቀቂ እንዳይሏት ማየት አትችልም። በድምፅ እንዳይነግሯት መስማት አትችልም። በጣም ግራ ገባቸው፣ ከበዳቸው። ሁሌ ትነጫነጫለች፣ ታለቅሳለች፣ ትቆጣለች፣ ከልጆች ጋር መግባባት አትችልም። ህይወቷ በጣም ከባድ ሆነ። እድሜዋ 7 ዓመት ሊሞላት አካባቢ ግን ወላጆቿ በጣም ግራ ገብቷቸው ነበርና አማክረው አማክረው አንዲት መምህር አገኙ። አና ሳላቫን ትባላለች። ይዘዋት መጡ ቤት። መጀመሪያ ሄለን ኬለር አልወደደቻትም ነበር። አና ሳላቫን ግን በጣም ጠንካራ፣ ጎበዝ፣ ትዕግስተኛ መምህር ነበረችና ሄለን ኬለርን ለመርዳት ቆርጣ ተነሳች። ጀመረች ትምህርቷን። መጀመሪያ ልትግባባት ሞከረች። እንግዲህ አንዱ የስሜት ሕዋሳታችን እጃችን አይደለ? መዳፋችን። መዳፏ ላይ እየጻፈች እንድትዳስስ እያደረገች ለመጀመሪያ ጊዜ አና የምታጫውታትን የምትወዳትን አሻንጉሊት doll ብላ እንድትጠራ አደረገቻት። በጣም ጎበዝ መምህር ናት። ሄለን ኬለር መምህሯን መውደድ ጀመረች። ውሃ ሲፈስ ታስነካታለች፣ ታስዳስሳታለች። ቀስ በቀስ ሄለን ኬለር በብሬል መጻፍ ጀመረች። የመምህሯ ጥንካሬ፣ ጉብዝናና ትዕግስት ግን እንዴት ይገርማል! ሄለን ኬለር ትምህርቷን ቀጥላ ጎብዛ በመምህሯ እርዳታ አማካይነት በ art መስማትና ማየት የማትችል የመጀመሪያዋ ተመራቂ ሆነች። ሄለን ኬለር በጣም ጎበዝ ጎበዝ እየሆነች መጣች። ታዲያ ከመምህሯ ከሞግዚቷ የተማረችው ሰዎችን መርዳት እንዳለባት፣ ማገዝ እንዳለባት፣ መራራት እንዳለባት ነው። ታዲያ ሄለን በጣም ብዙ ቦታዎች ሄዳ በተለይ በጦርነት የተጎዱ፣ ተስፋ የቆረጡ አንዳንድ ሰዎችን እየሄደች ማስተማር፣ ጠንካራ መሆን እንዳለባቸው ማስረዳት ጀመረች። ከራሷ ሕይወት ታሪክ ተነስተው ብዙዎቹ ተቀየሩ። ሄለን ኬለር 12 መጽሐፍትን ጽፋለች። የመጀመሪያ መጽሐፏ ደግሞ የራሷ የህይወት ታሪክ ነው። ሄለን ኬለር ትልልቅ ቦታዎች ጋር በመሄድ ከአሜሪካ ፕሬዝዳንቶች ጋር በመገናኘት መስማት ለተሳናቸው ህጻናት መብት ቆማለች። የአካቶ ትምህርትንም ሀሳብ አፍልቃለች። ይህ ሁሉ ሲሆን ጠንካራ መምህሯ ሄለንን አልተለየቻትም ነበር። ለ49 ዓመታት አና ሳልቫን ከሄለን ኬለር አልተለየችም። እንዲሁም ጥሩ ጓደኛዋ፣ መምህሯ፣ ቤተሰቧ ሆነች። ሄለን ኬለር በህይወት በኖረችበት ሰዓት በርካታ ነገሮችን ሰራች። ዛሬም ለበርካታ ሰዎች አርአያ መሆን ቻለች። ከሄለን ኬለር የተማርነው ሳናይ ማየት እንደሚቻል፣ ማየት የማይችሉ አይነ ስውራን ማየት እንደሚችሉ፣ መስማት የማይችሉ ደግሞ መስማት እንደሚችሉ ከሄለን ኬለር ተምረናል። ሄለን ሳትሰማ ሳታይ መስማት እንደሚችሉት ማየት እንደሚችሉትም ብዙ ነገር አድርጋለች። በ87 ዓመቷ ሄለን ኬለር ከዚህ ዓለም በሞት ስትለይ በጣም በርካታ ጠቃሚ ስራዎችን ሰርታ ነው ያለፈችው። ታዲያ ቀደም ብለን የተመለከትናቸው በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ የሚማሩ ተማሪዎች እንደ ሄለን ኬለር ጠንክረው ከተማሩ፣ ጠንክረው ከሰሩና ደግሞ እንደ ሞግዚቷና መምህሯን በጣም መልካም መምህራን ካጋጠሟቸው የፈለጉበት ቦታ መድረስ ይችላሉ። ታዲያ እኛም ልናግዛቸው ይገባል። በርቱ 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 እንላቸዋለን።
ልጆች እንፈልጋለን ውብ ዓለም ለኛ የሚሆን፣ እንፈልጋለን የፍቅር ዓለም ሞልቶ።
ዝግጅት እንድናዘጋጅ የተባበረንን የአዲስ አበባ ዩኒቨርሲቲ ሰብአዊ መብቶችን ከልብ እናመሰግናለን።